እግዚአብሔር አይ እንደው ደህና ከሆነ፣ መንጋው ደህና ከሆነ፣ ብዙዎች ደህና ከሆኑ አይልም። እንደዚያ የሚል ፖለቲካ ነው።
ገና የእነሱ ወንበር ይጸናል ተብሎ የሰው ሕይወት በገፍ ማለፍ የለበትም።
ፖለቲካ ጥቂት ሰው አጥፍተህ ብዙዎችን አትርፍ የሚል መንገድ ሊመራ ሊከተል ይችላል። እግዚአብሔር ግን ለአንድ ሰው ቢሆን ብሎ
መንግስት ባለበት ሀገር በሚሊዮን የሚቆጠር ህዝብ እየተገደለ እየተጨፈጨፈ
በእናንተ አለመግባባት እኛ ተጎዳን።
በዚህ ዘመን ያለን ባለስልጣናት በእናንተ አለመግባባት እኛ ተጎዳን።
ቤተ ክርስቲያን የነፍጠኛ አደለችም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የነፍጠኛ አይደለችም። ፈሪዎች አይደለንም። እንዲተው
ሰው ከሀገሩ ወዴት ይሰደዳል?
ሰው በገዛ ሀገሩ በገዛ መንገዱ በገዛ ሰንደቅ ዓላማው ሰው ከሀገሩ ወዴት?
የማያዳሉትን ጻድቃን አይኖችን ብንመለከት
እግዚአብሔር አላይ ብሎን ሳይሆን እኛ እንታይ ብለን እንዳይሆን መጠርጠር ነው።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር።
ሰላም የተከበራችሁ ውድ የልብ አምላክ ሚዲያ ቤተሰቦች፣ በዓለም ላይ ያላችሁ ኦርቶዶክሳውያን ሰላም እግዚአብሔር በያላችሁበት የዓለም ክፍል ይብዛላችሁ። እንግዲህ ዛሬም ወደ እናንተ ይደርሳሉ ያልናቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ትምህርቶችን በማጠናቀር ወደ እናንተ ይዘን መጥተናል። እንግዲህ ከሰሞኑ ብዙዎችን እያጣን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኖቿ በተለያየ case እየተመረጡ እየተገደሉ ሕይወታቸው እያለፈ ነው የሚገኘው። ይህ ደግሞ ለሀገራችን ኢትዮጵያ ብሎም ለእምነታችን ስጋት ነው። እየተገፋን ነው። አባቶች በተለያየ መልኩ መልእክት ያስተላልፋሉ። አንድነታችን ባጣንበት በዚህ ወቅት፣ ኢትዮጵያና ሃይማኖታችን በምንጠብቅበት ወቅት አስመሳዮች በዝተዋል። ይህንን በተመለከተ ደግሞ አባቶች ሰፋ አድርገው ስለሚያስተምሩን አሁን ወደ አባቶቻችን ወስዳችኋለሁ።
ይሄ የሁልጊዜ ቁጣዬ ነው። መንግስት ባለበት ሀገር በሚሊዮን የሚቆጠር ህዝብ እየተገደለ እየተጨፈጨፈ
በደንብ ልታዳምጡት ይገባል። በደንብ አዳምጡት።
መንግስት ባለበት ሀገር የፌዴራል ከተማ ደርሶ የማይመጣበት ሀገር እየታፈነ ይህን ያህል ብር ካልከፈልክ አትለቀቅም እየተባለ አለ። የተነሳ የፖለቲካውን ዘርፍ የጸጥታውን ዘርፍ የጥቂት ልጆች ብቻ ሳይሆን ይሄ የህዝብ ቁጣ አስቆጥቷል። ብዙ ሰዎች እኔንም ማንኛውንም አስቆጥቷል። መንግስት ይሄን ሊያርም ይገባል። ስህተት ነው። ከዚህ ከዚህ የተነሳ የስህተት ተፈጽሞብኛል፣ በዚህ መንገድ እየፈታሁት ነው ብሎ ማብሰር ነው እንጂ አልሆነም ብሎ አዳፍሮ ምንም አልተፈጸመም ማለቱ ምን ጊዜም ቢሆን መፍትሄ ያመጣም ብዬ አስባለሁ። በዚህ ዘመን ያለን ባለስልጣናት በእናንተ አለመግባባት እኛ ተጎዳን፣ አገር ተጎዳች፣ ምስኪኑ ህዝብ ተራበ፣ ምስኪኑ ህዝብ ተጠማ፣ ደም እንደ ውሃ ፈሰሰ።
ብፁዕ አቡነ ኤርሚያስ በዚህ መልኩ እንግዲህ ስለ ሀገራችን ሁኔታ እየተገደልን ነው፣ ዘራችን እየጠፋ ነው፣ ሊቃውንት አዋቂያን እየተመረጡ እየተገደሉ ነው፣ አስመሳዮች በዝተዋል። በእውነቱ በሀገራችን ኢትዮጵያ ሀገራችን ሰላም ናት፣ ሀገራችን እየበለጸገች ነው እያሉ ህዝባችን በተለያየ መልኩ እየጸዳ ነው የሚገኘው። በተለይ ደግሞ አማራ ክልል ላይ፣ ኦሮሚያ ክልል ላይ የተለያዩ አካባቢዎች ዘራችን እየተመረጠ እየጠፋ ነው ወገን፣ ሃይማኖታችን እያጠፉብን ነው። በእውነቱ በእውነቱ ሊቃውንት እየጠፉ ነው። ሊቃውንት እየተሳደዱ ነው። አሁን ከሰሞኑ በአማራ ክልል የተገደለው ዶክተር አንዱዓለም ለሀገራችን አንድ ሰው ሞተ ብሎ መናገር አይቻልም። የብዙዎች ህይወት ነው። ይህ ልጅ 25 ዓመት የለፋበትን የትምህርት እድሜ አጣጥሞ ኑርችን ዓለም ሳይኖራት የብዙዎችን ህይወት ለማዳን የብዙዎችን ህይወት ለማስቀጠል የለፋው ዶክተር የብዙዎቻችን ህይወት ነቅሎት ነው የሄደው። አንድነታችን የምናስከብርበት ህሊናችን የምንጠብቅበት ጊዜ አይደለም። እየተመረጠ እየተገደልን ነው።
ሃይማኖታችን እየጠፋ ነው። እስከ መቼ ድረስ ነው እንዲህ የምንሆነው? እንደነዚህ አይነት አባቶችን እግዚአብሔር አጽንቶልን። አባቶች ብቻ ናቸው። አንዳንድ ቦታዎች አባቶችም እየተሳደዱ ነው። ብፁዕነታቸው ሀገር እንዳይገቡ ተከልክለዋል። ስለዚህ ስለ አጥፊው የተናገሩ ለምን በመባል ሀገራቸው እየወጡ ያሉ ስለ እምነታችን፣ ስለ ሃይማኖታችን፣ ስለ ምዕመናት፣ ስለ ምዕመናን የተቆረቆሩ አባቶች ከሀገር እንዳይገቡ እየተከለከሉ፣ ሸኙት ብለው የተናገሩት አባቶች ከሀገር እንዳይገቡ የተከለከሉ፣ በቤተ እምነቱ እየገቡ በመደለል እምነታችን እየቀበሯት በሚገኝበት በዚህ ወቅት ሀገራችን ሰላም ናት እያሉ የሚያወሩ ሰዎች ሀገራችን ንጹህ ናት፣ torture እያደረግን አይደለም፣ ሀገራችን free ነው እያሉ የሚናገሩ ሰዎች በእውነቱ በእኛ ላይ እየደለሉብን ነው፣ ህይወታችን እያጠፉን ነው። በዚህ ላይ ግን ይበቃል። አባቶቻችን የተለያዩ አባቶች ሊቃውንት ስለዚህ ይናገራሉ። የሰውን ክብር እግዚአብሔር በስንት አይነት መልኩ እንደፈጠረው ይናገራሉ። ከዚህ መልኩ ግን እስኪ እኔ በትንሹ ላሳያችሁ።
ፈሪዎች አይደለንም፣ እንዲተውን ነው። የጸጥታ ዘርፎች ሰከን ብሎ ማየት ይገባቸዋል። እቺ ቤተክርስቲያን በጥሩ አመለካከት ሊመለከቷ ይገባል። ግን አደጋው እንዳይብስ ነው። ህዝባችን እኮ ከባድ ነው። ገብታችኋል? ታውቁታላችሁ። ኦርቶዶክስ ክርስቲያን ከ60 ሚሊዮን በላይ ህዝብ እንጨፈልቃለን ማለት አባይን በጭልፋ እንደመስፈር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የነፍጠኛ አይደለችም። የሐዋርያት ቤተክርስቲያን ናት። የሁላችን ቤተክርስቲያን ናት። የነፍጠኞች፣ የጎጠኞች፣ የመንደርተኞች፣ የሰፈርተኞች አይደለችም። የሐዋርያዎች ቤተክርስቲያን ነው።
መሪ ሲኖር እንደዚህ ነው። ከመሪ ችግር የለም። ሹፌሩ ጥሩ ከሆነ accident የለም። አሁን የተቸገርነው የሹፌሮቹ forged license ይዘው ህዝቡን ጨረሱ። ባጃጁን አይደለም እንድንግባባ አይደለም ጋቢናው ያለ ምንም የፈለገው ዩኒቨርሲቲ ቢንከባለል ሰው አላገኘን። አዎ ሰው አላገኘን። አካባቢው አንድ ልጅ ሲያስቸግር የገሌን አባት እጠራለሁ ይባል ነው። አንድ ትልቅ ሰው ካለ መንደሩ ሰላም ነው። ዛሬ በጣም ተቸገር። ሰው በገዛ ሀገሩ በገዛ መንደሩ በገዛ ሰንደቅ ዓላማው ሰው ከሀገሩ ወዴት ይሄዳል?
እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳኖቹን ነፍሳት ይጠብቃል። ይጠብቀን። አሁንም መድኃኔዓለም ክርስቶስ መጨረሻችሁን ያብጀው። ያልተቀበላችሁ እግዚአብሔር ያጥናችሁ። ነፍስ አባት እያላችሁ ንስሐ ያልገባችሁ፣ ነፍስ አባት እያላችሁ ሥጋው ደግሞ ያልተቀበላችሁ መጨረሻችሁም ይሆን እግዚአብሔር ይሁናችሁ። ነፍስ አባት እያላችሁም ለሥጋው ደግሞ ያልበቃችሁ እግዚአብሔር ይሁናችሁ።
ክርስቲያኖች ምናልባት እግዚአብሔር አላይ ብሎን ሳይሆን እኛ እንታይ ብለን እንዳይሆን ጠርጠር። የእግዚአብሔር ዓይኖችማ አይደክሙ ኃያላን ናቸው። የእግዚአብሔር ዓይኖችማ አያንቀላፉ ትጉሃን ናቸው። የእግዚአብሔር ዓይኖችማ አይጨልምባቸው ብሩሃን ናቸው። የእግዚአብሔር ዓይኖችማ አይሞቱ ሕያዋን ናቸው። የእግዚአብሔር ዓይኖችማ አያዳሉ ጻድቃን ናቸው። ታዲያ ዓይኖቹ እንዲህ ከሆኑ ምናልባት እኛ ላለመታየት ተደብቀን እንዳይሆን ነው መጠርጠር። እንጂማ እግዚአብሔር ያያል።
የእናንተ የራስ ጠጉራችሁ እንኳን የተቆጠረ ነው ነው ያለው እግዚአብሔር። አይ እንደው ደህና ከሆነ መንጋው ደህና ከሆነ ብዙዎች ደህና ከሆኑ አይልም። እንደዚያ የሚል ፖለቲካ ነው። ፖለቲካ ጥቂት ሰው አጥፍተህ ብዙዎችን አትርፍ የሚል መንገድ ሊመራ ሊከተል ይችላል። እግዚአብሔር ግን ለአንድ ሰው ቢሆን ብሎ ይበቀላልም ዋጋም ይሰጣል።
ለአንድ ሰው ብሎ ያው አንድ ሰው አገኘ፣ እመቤታችንን ከሷ ተወልዶ ምሕረት ሰጠን። አንድ ሰውም ሲያገኝ ምሕረት ይሰጣል። አንድ ሰው ሲገፋም ይፈርዳል። እግዚአብሔር የሚንቀው ነፍስ የለም።
እንግዲህ እንደሰማችሁት ነው። አብዛኞቻችን ለሃይማኖታችን የቆምን አይመስለኝም። በተለያዩ ቦታዎች ሊቃውንት እየተገደሉ ነው። ጎንደር ላይ የተገደሉት ሊቃውንት አባታችን የስንት 15 ዓመት የለፉበትን ሀገርን የሚያቆሙ አንድ ካህን በተገደለ ቁጥር አንድ ቤተ ክርስቲያን እንደሚጠፋ አወቁት። አብዛኞቻችን ለእምነታችን ብንቆም ነው የሚሻለው። ለእምነታችን እየተገፋን ያለ ነው። እምነታችን ልንጠብቅ ይገባል። ምዕመናን ከተገደሉ ቤተ ክርስቲያን ብቻዋን ነው የምትቀረው። ቤተ ክርስቲያን ብቻዋን ቀረች ማለት ደግሞ እምነታችን ጠፋች ማለት ነው። ምንም እንኳን በኢየሱስ ክርስቶስ በደሙ የመሰረታት ቢሆንም ምዕመኖቿ ግዴታ እናስፈልጋለን ወገን። ሃይማኖታችን የሚኖረው እምነታችን የምንከተለው እኛ ራሳችን ነን። ሃይማኖታችንን አክብረን ሰላማችን መጠበቅ ያለብን እኛ ነን። ይህን እንግዲህ በተለያዩ አድባራትና ገዳማት ካህናት፣ ዲያቆናት፣ የቆሎ ተማሪዎች እየተረሸኑ ነገር ግን ሀገር ሰላም ነው እየተባለ በተለያዩ ቦታዎች ላይ የተገደሉ በኢሰመኮ ሪፖርት ከተደረጉት መካከል ከ524 በላይ የቆሎ ተማሪዎች በጎጃም ምድር ብቻ እንደተገደሉ አባቶች ሪፖርት አድርገዋል። ይህ ደግሞ ለሀገራችን ምን ያህል ኪሳራ እንዳለው አብዛኞቻችን የምናውቀው ነው። ይህንን በመረዳት ለሃይማኖታችን ልንቆም ይገባል። እንግዲህ ለዛሬው ይህንን ወደ እናንተ ይዤላችሁ መጥቻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን። በያለንበት ኢትዮጵያን ኦርቶዶክስ ሃይማኖታችን በሃይማኖታችን አጽንቶ አንድነታችን መልሶ ኦርቶዶክስ ሃይማኖታችን ያጽናልን። ሰላም ተመኘው።